ያኔ በአሸባሪው ህወሓት ማሊያ ኢትዮጵያን ማንበርከክ የፈለጉ ኃይሎች አቅማቸው የበረታ በመሰለ ጊዜ፣ የሀገር ህልውና ፈተና ውስጥ በወደቀበት፣ ዜጎች ከሞት ጋር ተፋጠው ድልን በሚናፍቁበት አስቸጋሪ ሰዓት ኢትዮጵያ የአስቸኳይ ጊዜ አዋጅን አወጀች።
አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ሕልውና ላይ፣ በሀገር ሉዓላዊነት ላይ፣ በሀገር የግዛት አንድነት ላይ ተደቅኗል። ስለሆነም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ቁጥር 5 2014ን አጽድቋል።
አሁን የዚህን አዋጅ መውጣት አስፈላጊ ያደረጉ ስጋቶችን በመደበኛው የህግ ማስከበር ስራ መቆጣጠር የሚቻልበት ደረጃ ላይ በመደረሱ አዋጁን ማንሳት አስፈላጊ ስለመሆኑ መንግስት አስታውቋል። አንደኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባውን ያካሄደው ስድስተኛው የኢፌዴሪ የህዝብ ተወካዮች ምክር ቤትም የአዋጁን መነሳት አስመልክቶ በመንግስት በቀረበው የውሳኔ ሀሳብ ላይ ውይይት አድርጓል። የአዋጁን መነሳት አስፈላጊነት ለምክር ቤቱ ያብራሩት የመንግስት ዋና ተጠሪ አቶ ተስፋዬ በልጅጌ አሸባሪው ህወሓትና ግብረ አበሮቹ ሙሉ በሙሉ የጸጥታ ስጋት በማይሆኑበት ደረጃ ላይ ደርሰዋል ማለት ባይቻልም አሁን ያለውን ሁኔታ ግን በመደበኛው የህግ ማስከበር ስራ መከላከልና መቆጣጠር እንደሚቻል አብራርተዋል።
ህወሓት ከአብዛኛው የአማራና የአፋር ክልሎች እንዲወጣ የተደረገ በመሆኑ ሙሉ በሙሉ የጸጥታ ስጋት በማይሆንበት ደረጃ ደርሷል ማለት ባይቻልም፣ በአሁኑ ወቅት ያለውን የህወሓትና የሽብር ማህበረተኞቹን እንቅስቃሴ ለመግታት፣ ሽብርተኝነትን ለመከላከልና ለመቆጣጠር በወጣው የህግ ማዕቀፍ እንዲሁም የፌዴራል መንግስት በክልሎች ጣልቃ የሚገባበትን ስርዓት በሚደነግገው የህግ ማዕቀፍ ውስጥ በቂ ምላሽ መስጠት ይቻላል።
የጸጥታው ሁኔታ እስከ ተሻሻለ ድረስ አዋጁን ማስቀጠል ከጥቅሙ ይልቅ ጉዳቱ ያመዝናል ያሉት የመንግስት ተጠሪው አስቸኳይ ጊዜ አዋጁ በኢንቨስትመንትና በቱሪዝም ፍሰት ላይ ከሚኖረው አሉታዊ ተጽዕኖ ባሻገር በዲፕሎማሲው መስክም በጎ እይታን እንዳልፈጠረ ጠቅሰዋል። እናም ምክር ቤቱ የአዋጁን የተፈጻሚነት ጊዜ የሚያሳጥር ውሳኔ እንዲያሳልፍ ጠይቀዋል።
አንደኛ፣ በሀገር ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በወጣው አዋጅ ቁጥር 5/2014 የተፈጻሚነት ጊዜ ከዛሬ የካቲት 8 ቀን 2014 ዓ.ም ጀምሮ ቀሪ እንዲሆን። ሁለተኛ፣ የአስቸኳይ ጊዜ መርማሪ ቦርድ በአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ውሳኔው በተከበረው ምክር ቤት ከተላለፈበት ዕለት አንስቶ በሚቆጠር የአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ። ሶስተኛ፣ የፍትህ አካላት ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁ የውሳኔ ሀሳብ ቀርቧል።
የምክር ቤት አባላት በበኩላቸው በአዋጁ መነሳት አስፈላጊነት ላይ የተለያዩ ሀሳቦችን አንስተዋል። ለመንግስት ተጠሪውም ጥያቄዎችን አቅርበዋል።
መነሳቱ ላይ ተቃውሞ የለኝም። ምክንያቱም በመደበኛ ሕጋችን ላይ ልዕልነትንም ሊያመጣ ስለሚችል፣ ሕገ መንግስታዊ መብቶችንም ሊገድብ ስለሚችል ቢነሳ ተቃውሞ የለኝም።
ጁንታው አሁንም እንደገና አገግሞ በኢትዮጵያ አንድነት በኢትዮጵያዊነቱ ጽኑ እምነት ያለውን ጀግናው የአፋር ሕዝብ ወደ አምስት ወረዳዎች ወሮ በከባድ መሳሪያ በተደገፈ እየጨፈጨፈ ንብረት እያወደመ ነው የሚገኝ። ይሄ ብቻ አይደለም። በራያ ግንባር፣ በማይጸብሪ ግንባር፣ በአማራ ክልሎች አሁንም ለተጨማሪ ወረራ እየተዘጋጀ ያለ መሆኑን አንዳንድ መረጃዎች ያነሳሉ። ይህ በሆነበት ወቅት አስቸኳይ ጊዜ አዋጁን ለማንሳት ምን የሚያጣድፍ ነገር አለ?
አሸባሪዎች ግብር መሰብሰብ በቻሉበት ቦታ ላይ፣ አሸባሪዎች ሰው አፍነው ገንዘብ እየተቀበሉ ሰው መልቀቅ በቻሉበት ቦታ ላይ፣ አፋርና አማራ ክልል ወንድሞቻችን በጥይት ጦርነቱ ባልቆመበት ቦታ ላይ የአስቸኳይ ጊዜ አዋጁ ይነሳ የሚለውን በጽኑ እቃወማለሁ።
መንግስት አስቸኳይ ጊዜ አዋጁ እንዲነሳ የወሰነው አሸባሪ ቡድኑ የሚፈጽማቸውን ትንኮሳዎች ዝቅ አድርጎ በመመልከት ሳይሆን በተለያዩ ህጋዊ ማዕቀፎች መቆጣጠር እንደሚችል በማመኑ መሆኑን የመንግስት ተጠሪው አቶ ተስፋዬ አስረድተዋል።
አሸባሪ ህወሓት እና ግብረ አበሮቹ በአፋር ክልል በኩልም በኦሮሚያ ክልልም በተለያዩ ዞኖች ላይ፣ በአማራ ክልል አዋሳኝ አካባቢዎች ላይ ያሉ ስጋቶችን ዝቅ አድርገን በመመልከት አይደለም። እነዚህ አካባቢ ላይ የሚታዩ የጸጥታ ስጋቶችን ግን መንግስት የተለየ ትኩረት ያደርጋል። የሽብርተኝነትን ለመከላከልና ለመቆጣጠር የወጣውን የህግ ማዕቀፍም ይጠቀማል። የመከላከያ ሰራዊቱና የፌዴራል መንግስቱም በህግ መሰረት አስፈላጊውን ጣልቃ ገብነት ጣልቃ ገብቶ እነዚህ አካባቢዎች ላይ ያለውን የጸጥታና የሰላም ስጋቶችን ለመቅረፍ ይሰራል።
በአዋጁ ላይ ሰፊ ውይይት ያደረገው ምክር ቤቱ ከ3 ወራት በላይ በስራ ላይ የቆየውን የአስቸኳይ ጊዜ አዋጅ ለማንሳት በሚኒስትሮች ምክር ቤት የቀረበውን ረቂቅ የውሳኔ ሀሳብ በአብላጫ ድምፅ አጽድቆታል።
የሀገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የወጣው አስቸኳይ ጊዜ አዋጅ፣ የሚኒስትሮች ምክር ቤት አዋጅ ቁጥር 5 2014 እንዲሁም የሕዝብ ተወካዮች ምክር ቤት ያጸደቀበት አዋጅ 1264/2014 በሚመለከት ለኢፌዴሪ የሕዝብ ተወካዮች ምክር ቤት የቀረበው የውሳኔ ሀሳብ ውሳኔ ቁጥር 5 2014 ሆኖ በ63 ተቃውሞ እና በ21 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።